የልጅ አባት መሆን እፈልጋለሁ። ልጅ በጣም ነው የምወደው። ልጅ እንዲኖረኝ ነው የምመኘው። እና አሁን ልጅ የለህም? ማታ እኮ የልጅ አባት ልሆን ነው እያልከኝ ነበር። ልጅ ሊወለድልኝ ነው እያልክ ነበር። ቱርካን፣ የማይመስል ነገር አትናገሪ። ሰክሬ የዘላበድኩትን ነገር በቁም ነገር እየቆጠርሽ እንዳይሆን። ደሞ እማዬ ይህንን ነገር ሰምታ ቤት ውስጥ ሌላ ችግር እንዳይፈጠር። እሺ ቆይ አንተ ልጅ መውለድ ከፈለግ፣ ልጅ እንዲኖር ከፈለግ ከእኔ ለምንድን ነው የምሸሸው? መላ ሰውነቴን እያመመኝ ነው። አሁን ሻወር መውሰድ ይኖርብኛል። ከፈለክ ጀርባ ላሽልህ እችላለሁ። ከፈለክ እሺ፣ እኔም በጣም ደስ ይለኛል። አዎ፣ እዚህ ጋር አዎ፣ ቀስ እያደረግሽ። በትኩሷ ሻወር በወስድ የተሻለ ይመስለኛል። ልሂድ ልሂድ በቃ። አቶ ኦዛር፣ ደጋግሜ ሶመር ስልክ ላይ እየደወልኩ ነው፣ ስልክ አያነሳልኝም። ሶመር ሶመር ጭራሽ እየራቀብኝ ነው። አንተም ብትሆን ስልክ እየደወልክልኝ አይደለም። ቆይ ምንድን ነው ማድረገው? እና ምን ጠብቀሽ ነበር? ሶመር እንዲያዝንልሽ ወደ አንቺ ቤት እየሮጠ እንዲመጣ ፈልገሽ ነው? የሰራሽው ስራ ነው። ይህ ሁሉ ነገር የመጣው በአንቺ ምክንያት ነው። ባንቺ ነው፣ ባንቺ ነው። ቆይ እኔ ያለሁበትን ሁኔታ ተረድታችኋል? እኔ ምንድን ነው ያደረኩት? እኔ ስላለሁበት ሁኔታ አንድ ደቂቃ እንኳን አስተውላችሁ ታውቃላችሁ? እየገባችሁ ነው ግን እኔ ያለሁበት ሁኔታ? ይኸውልህ አቶ ዞር፣ አንተን አክብሬ ያልከውን ነገር አዳምጫለሁ። አሁን ግን ይበቃል። ዛሬ ዛሬ ሶመር እኔ ቤት ካልመጣ ሁሉን ነገር አንድ በአንድ ለቱርካን እናገራለሁ። ስላረገዝኩት ልጅ ሶመርና እኔ ስላለን ግንኙነት ሁሉን ነገር እነግራታለሁ። ሁሉን ነገር። ኦዛር፣ ምን ነው ችግር አለ እንዴ? ምን የምትባለው ልጅ ከባድ ችግር ልትፈጥርብን ነው። አንድ ነገር ማድረግ ይኖርብኛል። እሱን ነገር ለእኔ ተውልኝ አልኩ እኮ። አንተ እዚሁ ሳትግባ ሁሉን ነገር እኔ ልጨርስበት። ሩጃ፣ ያንቺን ስራማ አየን እኮ ምን አይነት ጣጣ እንደሚያመጣብን ያንቺን ስራ አየን። ኦዛር፣ ከኔ ጋር ያለን ፉክክር ተውና ይህንን ችግር ለመፍታት ሞክር። አለበለዚያ ግን ችግሩን እኔ ራሴ እፈታለሁ። ያቺ ሴት የልጄን ትዳር ስትበጠብጥ ዝም ብዬ አላይም። ምን እያልሽ ነው? ሶመር እኮ ለእኔም ልጄ ነው። ልጄ ችግር ውስጥ ሲገባ ዝም የሚል ይመስልሻል? ዝም አትልም አውቃለሁ። ግን ይህን ነገር ለእኔ ተው፣ በቃ ለእኔ ተው። ዳሪያ፣ ይኸውልሽ ከእህትሽ ጋር መጣላቱን ተይ። በቃ ይህንን ነገር ማረጋገጥ ይኖርብናል። ዶኑሽ በፍጹም በፍጹም አንቺንም ማንንም እንደማትዋሽ እናውቃለን። ውሸት የምትናገር ልጅ አይደለችም። ዴሊክን ደግመን መጠየቅ ይኖርብናል። ዴሊክ የዋሸችን ትመስለኛለች። ውሸታሟ ዶኑሽ ሳትሆን ዴሊክ ነች። ይህንን ነገር ደግሞ በሆነ መንገድ ማረጋገጥ ይኖርብናል። ሳደር፣ ምንድን ነው የምትለው? ዶኑሽ ነች በቃ የዋሸችን፣ ዶኑሽ ነች ውሸታሟ። ተነሺ፣ አሁን ሁሉን ነገር እናረጋግጣለን። ዴሊክ ጋር እንሂድ። ቆይ ምን ልታደርግ ነው? ዴሊክ ጋር እንሄዳለን፣ እውነቱን እናወጣለን። ቆይ እንዴት አድርገህ? ዴሊክ እኛ ባለንበት ከዶኑሽ ጋር እንድታወራ እውነቱን እንድትናገር እንጠይቃታለን። አይ ከዶኑሽ ጋር አልገናኝም ካለች የዛኔ እሷ ውሸታም እንደሆነች እናውቃለን። ዶኑሽ ጋር እገናኛለሁ ብትልስ? እሱማ ቀላለሁ። በቃ አንቺ እንዳልሽው ዶኑሽ ውሸታም ነች ማለት ነው። ዶኑሽ፣ ልናናግርሽ ነበር። ሳዳር፣ ምንም ማውራት አልፈልግም። አንተ በጣም መጥፎ ሰው ነህ። እንዴት እንደዚህ ታስበኛለህ? ዴሊክ፣ እውነቱን ንገሪን። እህቴ በዚህ ውስጥ የለችም? ሐሰንን አንቺ ነሽ የምታፈቅሪው? እናንተ ሰዎች ምንድን ነው የምትሉት? እኔ ከሐሰን ጋር ምንም ግንኙነት የለኝም። ለምን አትተውኝም? ዶኑሽ ግን አንቺ እንደምታፈቅሪውና ሐሰንን የቀረበችው ለአንቺ ብላ እንደሆነ የነገረችን። ትበላ በቃ እሷ እየዋሸች ነዋ፣ እየዋሸች ነው። ስለዚህ ይህንን ጉዳይ እኛ ባለንበት ሁለታችሁን ፊት ለፊት አገናኝተን መጠየቅ ይኖርብናል ማለት ነው። ምን? እኔ የትም አልሄድም፣ የትም አልሄድም። ዴሊክ፣ ከሐሰን ጋር ምንም ግንኙነት የለኝም፣ ዶኑሽ እየዋሸች ነው ካለሽ ተነሺ፣ ፊት ለፊት ሁለታችሁ እናቆማለን፣ ከዛ እንጠይቃችኋለን። ተነሺ። እኔ የትም አልሄድም። በቃ ከዶኑሽ ጋር መገናኘት አልፈልግም። ለምንድን ነው እህቴን ማግኘት ማትፈልጊው? ንገረኝ። አንቺ ነሽ የዋሸሽን? ምን እያላችሁ ነው? እኔ ውሸታም አይደለሁም። እኔ እየዋሸሁ አይደለም። እየዋሸሽ ካልሆነ ተነሽ እንሂድ። በቃ አዎ፣ እኔ ነኝ፣ እኔ ነኝ። በቃ የዋሸሁትም እኔ ነኝ። ሐሰንን የማፈቅረው እኔ ነኝ፣ እኔ ነኝ። በቃ ምን? አንቺ ውሸታም! እባካችሁ እባካችሁ ይህንን ነገር ማንም እንዳይሰማ። ዴሊክ፣ በእውነት በጣም ታሳፍሪያለሽ። በአንቺ ምክንያት እኔ ሐሰንና ዶኑሽ ሌላ ግንኙነት አላቸው፣ ፍቅር ጀምረዋል ብዬ እያሰብኩ ነበር እኮ። ይቅርታ አድርጉልኝ፣ በጣም ስለፈራሁ ነው በዶኑሽ አማካይነት ሐሰንን ለመቅረብ የሞከርኩት። ደግሞ ዶኑሽ ከሐሰን ጋር ምንም ግንኙነት የላትም፣ አንተን ነው የምታፈቅረው። ዴሊክ፣ አፍሽን ዝጊ። ምን? እኔን ነው የምታፈቅረው? ሳዳር፣ እሷ ውሸታም ናት። ዝም ብላ እያወራች ነው፣ ዝም ብላ እየቀባጠረች ነው። እኔን ነው የምትወደኝ? ምን ተይኝ፣ በቃ ተይኝ። ደግሞ ምንድን ነው የላከችው? ሶመር፣ ነግሬ ነበር፣ ብቻዬን እንዳትተው አስጠንቅቄ ነበር። አንተ ግን ለዛች ሴት ብለህ እኔም ብቻዬን ታውከኝ። እንግዲህ ሁሉም ነገር እዚህ ጋር ያበቃል።
ሁሉም ነገር እውነቱ ዛሬ ይፈርጣል። ዛሬ ቱርካን ሁሉን ነገር የምታውቅበት ቀን ነው። በቃ ሁሉን ነገር ታውቃለች። አይሆንም፣ አይሆንም፣ ሚኔ አታረጊውም፣ አታረጊውም ሚኔ። ቱርካን ውዴ የት ደረሽ? አንቺን እየጠበቅኩ እኮ ነው። ሚኔ በጣም ይቅርታ አድርጊልኝ። እናቴ ቤት ገብቼ ነበር፣ ለዛ ነው የቆየሁት። እየመጣሁ ነው፣ መንገድ ላይ ነኝ፣ እየመጣሁ ነው። እሺ ችግር የለውም፣ በቃ አትቆይ፣ እየጠበቅኩሽ ነው። በዶኑሽና በዳሪያ መካከል ያለው ጸብ ማብቂያ አግኝቶ ምንም እንኳን ዶኑሽ አሰን ከሚባለው ልጅ ጋር ግንኙነት እንደሌላት ዳሪያን እንዳልዋሸች ቢረጋገጥም ዳሪያ ግን አሁንም ከዶኑሽ ጋር ሰላም አላወረደችም። እኔ አካንን እንደማፈቅረው እያወቀች ለምን ዴሊክን ታግዛታለች በማለት ሌላ ኩርፊያ ኩርፋለች። ከዴሊክ ጋር ደግሞ እንደ ደርቢ እልህ ውስጥ ገብታ ደፈር ብላ አካንን እያናገረችው ትምህርት ቤት ውስጥ ከአንድም ከሁለት በላይ ከአካን ጋር በመታየት ዴሊክን እንደ ማስቀናት ታደርጋለች። አይሆንም፣ አይሆንም። ቱርካን የት ነው ያለሽው? ምን ላገኛት ነው? አሁን እዛ እሷ ያለችበት ቦታ ደርሻለሁ። ቱርካን አሁን ወደ ቤት ተመለሽ፣ እኔ እፈልግሻለሁ። ወደ ቤት ተመለሽ። ሶመር አልቆይም፣ እመለሳለሁ። ሚኔ ትንሽ ደህና አይደለችም። ያለችበት ሁኔታ ጥሩ ስላልሆነ ነው። እንደ ጨረስኩ ቤት እመለሳለሁ። ሶመር በቃ በኋላ ልደውልልህ። ቱርካን እሺ፣ የት ነሽ? ያላችሁበትን ቦታ ንገረኝ። ቱርካን hello፣ ቱርካን። ሲያስጠላ። ሚኔ ሚኔ ሚኔ። እንኳን ደህና መጣሽ ውዷ ቱርካን። ደህና ነኝ። አንቺ ግን ደህና ነሽ? ይቅርታ አድርግልኝ ቱርካን፣ ባለቤትሽ እንደሆነ ይገባኛል፣ ግን በቃ ሳንረበሽ እንድናወራ ፈልጌ ነው። እሺ ችግር የለውም። ግን ምንድን ነው የሆንሽው? ምንድን ነው የተፈጠረው? ቱርካን፣ ሁሉም ነገር አብቅቷል። በቃ ምንድን ነው እሱ? ምንድን ነው ያበቃው? የማፈቅረው የሚያፈቅረኝ ሰው እንዳለሽ ነግሬሽ ነበር አይደል? አዎ ነግረሽኝ ነበር። ያ ያፈቅረኛል ይወደኛል ያልኩት ሰው ካደኝ። ቆይ ለምንድን ነው የካደሽ? ለምን ተወሽ? በእኔና በሱ መሃል ሌላ ሴት ገብታለች። ከሌላ ሴት ጋር መኖር ጀምሯል። ለምን? ቆይ ለምንድን ነው እንደዚህ የሚያደርግሽ? አንቺ የሚያፈቅር ከሆነ እንዴት እንደዚህ ያደርጋል? ቆይ ማን ነው ይህ ሰው? ማን ነው? አንቺም ታውቂዋለሽ፣ እኔም አውቀዋለሁ። አዎ አንቺም ታውቂዋለሽ እኮ። ማን ነው? ማን ነው? ሰላም ሚኔ። ኒሃት፣ ኒሃት፣ እንዴት ነሽ ሚኔ? ደህና ነሽ? ደህና ነኝ። ይቅርታ ንግግራችሁን ያቋረጥኩ አይመስለኝም። እንደዛ ነው እንዴ? አይ አይደለም። ጓደኛሽን አታስተዋውቅኝም እንዴ? እሺ፣ እሷ ማለት የሶመር ባለቤት ነች። ቱርካን ትባላለች። ሰላም አቶ ኒሃን። በሚገባ ኒሃን ነው ስሜ። ይቅርታ አድርጉልኝ፣ ባለቤቴ ሶመር ደጋግሞ እየደወለ ነው። ወደ ቤት መሄድ ይኖርብኛል። አስፈላጊ ጉዳይ ይሆናል። ይቅርታ አድርጉልኝ። እሺ በቃ መሄድ ትችያለሽ። እሺ ሚኒ፣ ምንድን ነው ነገሩ? ያን ዕዳ ከከፈልኩልሽ በኋላ ጥፍት ብለሻል። ስልክም አታነሽልኝም። ምንድን ነው ከሶመር ጋር እንደገና? ኧረ እንደዛ ብሎ ነገር የለም። ምንም ነገር የለንም። እንደማየው ደግሞ ከሚስቱ ጋር ጓደኝነት ፈጥረሻል። ለመሆኑ ሶመር ይህንን ነገር ፈቅዷል እንዴ? ስለ ጓደኝነታችሁ ያውቃል? ሚኔ እስኪ ንገርኝ፣ ከሶመር ባለቤት ጋር ጓደኝነት የፈጠርሽው ምን አስበሽ ነው? ምንም ምንም፣ በቃ ድንገት በሆነ አጋጣሚ ተገናኝተን ጓደኛሞች ሆንን። በቃ ይሄ ነው። ስለዚህ ከሶመር ጋር ያለች ግንኙነት ካበቃ ቆይቷል ነው የምትይኝ? ስለዚህ እኔና አንቺ ካቆምንበት መጀመር እንችላለን ማለት ነው። እንደዛ ነው አይደል? ቱርካን ከሚኔና ኒያን ከተባለ ሰውየው ጋር ከተለያየች በኋላ ሶመር ጋር ደውላ ሶመር ያለችበት ቦታ እየበረረ መጥቶ ይወስዳታል። ቱርካን ቆይ ምን እያደረግሽ ነው? ከቤት ስትወጪ እናቴና አባቴ ማየት ይኖርብኛል፣ እናቴ ጋር መሄድ ይኖርብኛል ብለሽ ወጣሽ። እኔ ፈልጌ ስልክ ስደውል አታነሽም። ቆይ ምንድን ነው? ሶመር በጣም ይቅርታ አድርግልኝ። ሚኔ ያለችበት ሁኔታ ትንሽ ጥሩ ሁኔታ አልነበረም። ፍቅረኛዋ የነበረው ሰውዬ እሷን ከድቶ ከሌላ ሰው ጋር ሆኗል። ቱርካን እንደዚህ አይነት ነገር በቃ አይመለከተሽም። በሰው ህይወት ውስጥ አትግቢ። ቆይ ጓደኛሽ ሚኔን ማን ነው የካዳት? ሰውየውን አወቅሽው እንዴ? ልትነግረኝ ነበር። ልትነግረኝ ስትል የሆነ ሰው መጣ። የሚኔ የቀድሞ ባለቤቷ ነኝ ምናምን ሲለኝ ነበር። ኒያት ይባላል። ምን? ቱርካን በቃ ከዚህ በኋላ እንደዚህ አይነት ነገር ውስጥ እንዳትገቢ። በቃ የራስሽን ህይወት ብቻ ኑሪ። ስለዚህ ህይወት ጣልቃ አትግቢ። በቃ። ቱርካንና ሶመር ጥቂት እንደተጓዙ ቤት ይደርሳሉ። ሶመር ሶመር እባክህን ዛሬ ሚኔ እንዳገኘኋት ለእናትህ አትነግራትም አይደል? ወይዘሮ ሩቻን ጠዋት ከቤት ስወጣ ቱርካን አትሳስቺ፣ እማዬ ይህንን ጉዳይ ማወቅ አይቀርም ታውቃለህ። ተው እንጂ ሶመር፣ ይህንን ለእኔ ብለህ ማድረግ ያቅታል እንዴ? ለእኔ ብለህ አታደርግም? ለምን? ለአንቺ ብዬ ለምንድን ነው የማደርገው? ቱርካን እስካሁን አልመጣችም። ከሶመር ጋር ሆነው ነው እየመጡ ነው፣ ደርሰዋል። ሰላም ሰዎች፣ እንዴት አመሻችሁ? እንዴት አዋላችሁ ልጆች? ቱርካን ውሎሽ እንዴት ነበር? ቀኑን ሙሉ እናትሽ ቤት ነበርሽ እንዴ? አዎ፣ ጠዋት ከዚህ እንደወጣሁት እማዬ ጋር ሄድኩኝ። ከዛ እኔ ከእናቷ ቤት መጥቼ ተቀበልኳት። አብረን ነበርን። ከእናቷ ቤት መጥቼ ወሰድኩት እኔ ነኝ። ጥሩ፣ በጣም ጥሩ፣ ደስ ይላል። ቱርካን አንድ ጊዜ ብቻችንን እናውራ። እሺ፣ ይቅርታ አድርጉልኝ፣ አንድ አስቸኳይ ስልክ ደርሶኛል፣ መሄድ ያለብኝ ቦታ አለ። ቱርካን ወደ ክፍሌ እንሂድ። አቤት ወይዘሮ ሩቻ፣ ችግር አለ እንዴ? ዋሸሽኝ፣ ዋሸሽኝ። እኔ ሳልፈቅድ ከዚህ ቤት እንዳትወጪ ብዬሽ ነበር። አንቺ ግን እኔ ሳልፈቅድ ወይዘሮ ሩቻ ፈቅዳኛለች ብለሽ ከዚህ ቤት ወጣሽ። ከዛ የት ሄድሽ? እናትሽ ቤት። እንዳትዋሽኝ፣ በፍጹም እንዳትዋሽኝ። እኔ ሳልፈቅድ ከማንም ጋር እንዳትገናኝ ብዬ ነበር። ጓደኛ ምናምን እያልሽ ሚኔ የምትባለውን ሴት አገኘሽ አደል? ወይዘሮ ሩቻን እንደዛ አይደለም። ሚኔ ራሷ ነች ደውላልኝ ላገኝሽ እፈልጋለሁ በጣም ጨንቆኛል ስላለች ነው ላገኘት ሄድኩት። ወይዘሮ ሩቻን አንቺ እንደምታስቢው አይደለም። በዚህ ስልክ ነው የተደዋወላችሁት? በዚህ በአንቺ ስልክ ነው አይደል የደወለችው? ከአንቺ አልፎ ደግሞ በአንቺ ውሸት ውስጥ ልጄንም አስገባሽ። ልጄንም ውሸታም አደረግሽው። ዛሬ ለልጄ ስል የአንቺን ስልክ ብቻ ነው የሰባበርኩት። ቀጣይ ግን እንደዚህ አይደለም። ልክ እንደዚህ ስልክ፣ ልክ እንደዚህ ስልክ አንቺን ነው የምሰባብርሽ። ዳግም ከዛች ሚኒ ከምትባለ ሴት ጋር እንዳትገናኝ፣ ያለ እኔ ፍቃድ ከዚህ ቤት እንዳትወጪ። አሁን በመካከላችን የተፈጠረው ነገር እንዳልተፈጠረ ደግሞ አስቢ። ሁሉም ነገር ሰላም ነው። ይህንን ሶመር ፊት ለፊት አሳይ። በይ አሁን ስልኩን አንሺ። ይህንን ለቃቅምሽ አንሺ፣ አንሺ፣ ይህንን ለቃቅምሽ። ሶመር፣ ሶመር ውዴ መጣ። እንኳን ደህና መጣ። ሚኔ እንዳትሳሳቺ፣ እኔ እዚህ የመጣሁት የአንቺን text አይቼ ፈርቼ እንዳይመስልሽ። አንቺ ግን ቆይ ምንድን ነው ዓላማሽ? ሚኔ እኔን ለመጉዳት ነው የምትፈልጊው? ሶመር በፍጹም እኔ አንተን በፍጹም አልጎዳህም። እኔ እኮ አንተ አፍቃሪ ነኝ። እኔ ሶመር ከማንም ከምንም በላይ አፈቅርሃለሁ። ሶመር በፍጹም አንተን ልጎዳ አልፈልግም። እኔን ምንም ያክል እየጎዳኝ ቢሆንም እኔ ግን አንተን እወድሃለሁ፣ አፈቅርሃለሁ። ሚኔ በቃሽ። እኔ እዚህ የመጣሁት አንድ ነገር ልነግርሽ ነው። ከዚህ በኋላ ቱርካን የደረሰችበት እንዳትደርሺ። በቃ ከዚህ በኋላ ከቱርካን ራቂ። ምን? በቃ ይህን ያክል ነው የተራራቅነው? እዚህ ድረስ ደረስን ማለት ነው? አንተ ከኔ ያስበልጥህ ለእሷ ማሰብ ጀመርክ፣ ለእሷ መጨነቅ ጀመርክ ማለት ነው? እሺ እሺ ይሁን። ሶመር ለምን አታምነኝም? ለምን አታምነኝም? ከኒሃት ጋር ምንም አይነት ግንኙነት የለንም። ከኒሃት ጋር የሚያገናኘን በቃ ገንዘብ ነበር። በገንዘብ ጉዳይ ተገናኘን፣ አለቀ። ሚኔ ደጋግመሽ ደጋግመሽ አትዋሽኝ። ዛሬ ዛሬ አብራችሁ ነበራችሁ። ቱርካን ነግራኛለች፣ አብራችሁ ነበራችሁ። ሚኔ በቃ ሳስበው በእኔና ባንቺ መሃል የተፈጠረው ነገር ትክክል አይደለም። በመካከላችን ምንም አልነበረም። ሶመር እባክህ እንደዚህ አትበል። አዎ ከኒያት ጋር ተገናኝተናል፣ ግን እኔ ምንም ማውቀው ነገር የለም። በቃ እንዴት እንዳወቀ እኛ ያለንበት ቦታ ድረስ መጣ። እባክህን ሶመር እመነኝ፣ ሶመር እመነኝ። እኔ አንተን ብቻ ነው የማፈቅረው። እኔ አንተን ብቻ ነው የምወደው። እኔ ያለ አንተ መኖር አልችልም። ታስፈልገኛለህ። ለእኔም ለልጃችንም አንተ አባቱ ነህ፣ ታስፈልጋለህ። ሶመር በቃ ሁሉን ነገር ጥለን ለምን ከዚያ አንሄድም? ከሁሉም ርቀን ሰላማዊ ሕይወት እንጀምር። ከዚህ ርቀን እንሂድ፣ ሰላማዊ ሕይወት እንኑር። ሚኔ በቃሽ። ከዚህ በኋላ እኛ የሚባል ነገር የለም። እኛ የሚባል ነገር የለም። ከአንዴም ከሁለቴም ከዛም በላይ ዋሽተሽኛል። እንዳትዋሽኝ ያልኩሽ ሚኔ ዋሸሽኝ። በሆድሽ ያሽው ልጅም ቢሆን የኔ ልጅ ብቻ ነው፣ የኔ ብቻ ነው። ምን? እሱ ደግሞ ምን ማለት ነው ሶመር? ምን ማለት ነው? ተው እንጂ። እሱን ጊዜው ሲደርስ እናያለን። ሁሉንም በጊዜው እናያለን። ሶመር እባክህ አሁን ተናድሃል። ያለህበት ስሜት ይገባኛል። ሶመር ረጋ በል። እኔ እኮ ነኝ፣ እኔ ነኝ ሚኔ፣ ያንተው አፍቃሪ፣ ያን የምትወዳት የምታፈቅራት ያንተው አፍቃሪ ነኝ። ሶመር እንደምትወደኝ እንደምታፈቅረኝ ያለው ሶመር፣ እስኪ አይኔን አይን አይኔን እያየ አላፈቅርሽም በል፣ አላፈቅርሽም በልና ከዚህ ውጣ፣ ጥለኸኝ ሂድ ከፈለክ። እውነት እንደዛ አድርግ። ሚኔ፣ አዎ ከዚህ በፊት አፈቅርሽ ነበር፣ ነገር ግን ከዚህ በኋላ ላፈቅርሽ አልችልም፣ አልችልም። ምን? ሶመር፣ ሶመር፣ አይሆንም። ሶመር፣ አይሆንም። ሶመር። ሰላም ውድ የቃና መሳጭ ቤተሰቦች እንዴት ናችሁልን? ለዛሬ አሰናዳውላችሁ የወፍ ጎጆ ድራማ ክፍል 21 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን አስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ይህ ተወዳጅ ድራማ ግን በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የወፍ ጎጆ ተወዳጁ ድራማ ቀደም ብሎ ቀደም ብሎ ወደ እናንተ ጋር ይደርሳል። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።